ከቅርብ ጊዜ ወዲህ ኢትዮጵያዊ brand ወይንም መለያ ያላቸውን ምርቶች እያስተዋልን ነው። ከነዛ መካከል አንዱ አይዛክ ፔጅማን የተሰኘ በኢትዮጵያዊ ቁጥሮች የተሰራ ሰዓት አንዱ ነው። እዚህ አዲስ አበባ ውስጥ አዲስ ቅርንጫፋቸውን መክፈታቸውን አስመልክቶ ፕሮግራም ተዘጋጅቶ ነበረ። ሊያ ሳሙኤል ፕሮግራሙ ላይ ተሳትፋለች። ሰዓቱ ምን የተለየ ነገር ይዞ መጣ የሚለውንም ታሳየናለች። አብረን እንቆይ።
ዶክተር አይዛክ እና ዶክተር ፔጅመን ይህንን company በጋራ በመመስረት ትልቅ ስራ እየሰሩ ይገኛሉ። በቀጥታ የምናልፈው እንኳን ደህና መጣችሁ መልእክት እንዲያስተላልፉልን ዶክተር አይዛክ እና ዶክተር ፔጅመንን በጭብጨባ ወደዚህ ጋብዙልን።
ዶክተር አይዛክ ፔጅመን ሰዓት ዛሬ እንግዲህ በደመቀ ሁኔታ ክቡር ሚኒስትር በተገኙበት ሁለተኛ branch ኣችሁን አስመርቃችኋል። እንኳን ደስ አለ። በቅድሚያ
Thank you፣ በጣም እናመሰግናለን።
በምርቃታችሁ ስነ ስርዓት ላይ አዲስ ነገርን ይዛችሁ እንደመጣችሁ ስትናገሩ ነበረ። ምንድን ነው እሱ አዲስ ነገር?
ብዙ አዲስ ነገር ካመጣናቸው ነገሮች የ Ethiopian civilization watch ኦች፣ የኢትዮጵያን ጥንታዊ የሆኑ ቅርጾችን ሊያሳዩን የሚችሉ ግዕዝ ቁጥራችንን በዲዛይናችን ውስጥ አድርገን ነው በጣም በሚያምር ሁኔታ በ sapphire glass በደመቀ፣ ውስጡ luminous light የተገጠመለት፣ ስታንዳርዱን በጠበቀበት anybody በዓለም ላይ በተለይ አሜሪካን ሀገር ባሉ ሞሎች ውስጥ፣ በሱቆች፣ በተለያዩ ሱቆች ውስጥ አይዛክ ፔጅማን ከትላልቅ company ዎች ጋር፣ ሮሌክስ ሊሆን ይችላል፣ ማይክሮ፣ የተለያዩ company ዎች ጋር እኩል በመስታወት ውስጥ ተቀምጦ የሚታይ የግዕዝ ሰዓቶቻችንና ግዕዝን እያስተዋወቅን ነው። አንዱ ግዕዝ ነው የኢትዮጵያን civilization የምናስተዋውቀው፣ የኢትዮጵያን ታሪክ የምናስተምርበት ለዓለም ሕዝብ ማለት እንደ gift፣ እንደ ስጦታ ቁጥርን ብቻ ተሸክሞ መሄድ ወይ የተለያዩ ምልክቶችን ብቻ ሳይሆን በትክክል ታሪክን ጭምር ተሸክመን መሄድ የምንችልበት ማለት ነው። እንደዛውም ደግሞ tolerance፣ አንዱ culture ከሌላው culture ጋር tolerate እንዲደረግ ደግሞ ከግዕዝ ውጭ ደግሞ የ Persian civilization፣ የ Persian ብዙ ጊዜ Persian civilization ከ4600 ዓመት በፊት የነበረ ታሪክ ነው። በጣም ጥንታዊ የሆነ፣ በጣም rich የሆነ፣ በ culture በጣም በጣም የበሰለ ትልቅ የሆነ civilization ነው። አሁን currently ወደ ኢራን ምናምን የሚባሉ ሀገሮች ናቸው። በዛን ጊዜ እነ ኢራቅን እስከ ላይ እስከ Ottoman Turk ድረስ ይሄድ ነበር። በዛን ጊዜ ሰፋ ያለ ክልል ነበረ። ስለዚህ ያንን civilization መታወቅ መነገር መቻል አለበት። በ cuneiform አድርገው የተሰሩ ቁጥሮች፣ በጣም የሚያማምሩ ቁጥሮች ታሪክን ለዓለም ብዙ ያስተማሩበታል። United Nation ላይ ብትሄጂ ስለ human right የተዘጋጀ የተጻፈ አለ። የኒውዮርክ ሲቲ ውስጥ በሙሉ የምታዩ ስለ የ Persian civilization የሚያስተዋውቅ ነው። እነሱም በጣም በሚገርም ሁኔታ እዛ ጋር ማየት ከቻለ ካሜራ እዛ ጋር ማየት ከቻሉ በደንብ አድርገን civilization ቁጥሮችን በደንብ አድርገን ለተመልካችም እዚህ store ኣችን ለሚመጡ ሰዎች አድርገናል ማለት ነው። በመቀጠል የ Mayan civilization የሰራው፣ Mayan ደግሞ በላቲን አሜሪካ ላይ በደቡብ አሜሪካ ማለት ነው፣ ከሜክሲኮ ጀምሮ እስከ ጓቲማላን ጨምሮ እስከ ፔሩ ድረስ የሚሄድ ጥንታዊ የሆነ civilization። ይሄ ስልጣኔ በጣም ከመቆየቱ የተነሳ ማለት ነው ራሱን ችሎ ይኖር የነበረ፣ ከ2600 ዓመት በፊት የነበረ፣ የራሳቸው calendar system ያላቸው፣ የራሳቸው አቆጣጠር system ያላቸው፣ በ astronomy ላይ በጣም masters ተብለው የሚባሉ ስልጣኔ ያላቸው ህዝቦች ነበሩ። እነሱንም በቁጥራቸው በጣም የሚገርም dot dot እየተደረገ ቁጥሩ ራሱ በጣም በሚገርም ሁኔታ የተሰሩ ናቸውና እነሱንም በሰዓታችን ይዘን መጥተናል። አሁን በመጨረሻ ደግሞ የሰራነው የ Ottoman Empire civilization ነው። የኦቶማን እንደምታውቁት የ Ottoman Turk በጣም ሰፋ ያለ dynasty የነበረው፣ actually በዓለም ላይ በጣም ቆዩ ከተባሉ dynasty ዎች ከ600 ዓመት በላይ ንጉሶች የተቀያየሩ በአንድ ንግስና ስር የነበረ dynasty ነው። በዓለም ታሪክ ውስጥም ትልቅ ቦታ ያላቸው ናቸው እና እሱንም በስራ በቁጥር አድርገን አምጥተነዋል። የሚቀጥለው Nordic ደግሞ ይሄ የ North European ሀገሮችን የሚያስተዋውቅ የግሪኮችን እያልን በፕላናችን ውስጥ አስቀምጠናል። ደግሞ በሚቀጥለው 2-3 ዓመት ውስጥ ደግሞ ሌሎች አንድ ወደ አምስት የሚሆኑ civilization ኦችን ለዓለም ይዘን እንመጣለን ብለናል።
በጣም ደስ ይላል። እንግዲህ ዶክተር ብዙ ነገር ብለኸዋል። የሀገርን ገጽታ ከማስተዋወቅ አንጻር ብዙ ስራ እየሰራችሁ ነው እና በእጃችን ላይ ይዘን በቀላሉ ሁኔታ የሀገራችንን ቋንቋ እያየን የውጮቹም ለማያውቁ ሀገርን ለማስተዋወቅ ቀላሉ መንገድ ነው ብዬ አስባለሁ። እንዴት ነው ውጭ ያለው ተቀባይነት?
ውጭ ያለው ተቀባይነት በጣም በሚገርም ሁኔታ በተለይ ላለፉት 3 ወር ይሄን በተለይ አዲስ ፕሮጀክት ከጀመር በኋላ የኪኖ ፐርዢያን endorsement ካገኘን በኋላ በጣም በጣም የሚገርም አይነት ነው። እኛም ራሳችን ከጠበቅነው በላይ እየሄደብን ነው። ከነበረን production number ወይም ካዘጋጀናቸው production ውጪ አልቆ አሁን pre-order ኦች መውሰድ ጀምረናል። እና currently ዛሬ እንኳን የተደረገ pre-order ባሳይሽ በጣም የሚገርም ወደ 40 pre-order ኦች currently አሉ ማለት ነው። የዛሬ የገባ ማለት ነው። እና ኦንላይን በብዛት market ላይ የሚኖረው። ስለዚህ ተቀባይነቱ በጣም ጥሩ ነው። በተለይ የታወቁ ሆሊውድ ውስጥ ያሉ የ movie actress ኦች፣ ዘፋኞች endorse አድርገው፣ ለምሳሌ ጉጉሽ የተባለች በዓለም ላይ በጣም የታወቀ ዘፋኝ፣ በየዓለሙ እየተሽከረከረች የምትዘፍን፣ ከዓመት እስከ ዓመት show ዋ booked የሆነ ዘፋኝ endorse አድርጋ እሷም የእኛን ሰዓት አድርጋው በጣም በጣም ተወዳጅ ነው። ወደ 350 ሺህ like ኦች እና በጣም ተቀባይነቱ ከፍ ያለ ነው። የንግስቷ ደግሞ የንግስት ፋራ HIM ፋራ የእሷ ደግሞ ወደ 17 ምናምን ሚሊየን፣ 17.5 ሚሊየን likes አለው አሁን currently within ይሄ በአንድ ሳምንት ውስጥ ያየ ነው ማለት ነው። እና ይህንን ተመልካቾችን በደንብ ሄደው ማየት ይችላሉ። ኢንስታግራም page ኣችን ላይ፣ በፌስቡክም አለን፣ በ website ኣችን www አይዛክ ፔጅማን፣ ISHAC ፔጅማን ነው። ትልቁ ነገር እዚህ ጋር ደስ የሚለው ነገር አይዛክ ሲባል ይስሐቅ ነው። ኢትዮጵያዊ ነው። ሌላ ስም አይደለም የምንጠቅሰው፣ ኢትዮጵያዊ ስምን እየጠቀስ ነው። ፔጅማን ስል ደግሞ የ business partner ፔጅማን ነው። ስለዚህ የራሳችን የሆነ ስም brand ፈጥረን ኢትዮጵያዊ በኢትዮጵያዊ ስም የሚጠራ በዓለም ላይ አይዛክ ፔጅማን የሚባል brand እየተዋወቀ ነው currently ማለት ነው። ስለዚህ ይሄ ኩራት ለሁላችን ነው። ኢትዮጵያዊን እያስተዋወቅን ነው። ኢትዮጵያ ስንል እኔ ኢትዮጵያዊ ነኝ፣ አንቺ ኢትዮጵያዊ ነሽ። በኢትዮጵያ ውስጥ ሁላችንም ተጠቃለን የምንሄደውና ከዛ angle አኳያ አይዛክ ፔጅማን ኢትዮጵያዊነትን ስምን የያዘ ጭምር መሆኑን ለመግለጽ ፈልጌ ነው።
ዛሬ ይሄ የቢዝነስ ስራውን ለማሳለጥ ብቻ ሳይሆን ከዛም ባለፈ የተፈጠርንበትን፣ ሰው ሆነን የተፈጠርንበትን ዓላማም የሚያሳካ፣ በአንድም በኩል business generate እየተደረገ on the other hand ደግሞ ለሰብአዊነት የሚውል በጎ አገልግሎት ስለሆነ እዚህ በመገኘቴ በጣም ደስ ይለኛል።
Well, Madam Secretary, Your Honor, beautiful people of Ethiopia. Of course, this is my first visit this great country with rich history, Habesha history, Ethiopia. And I'm a troublemaker. Wherever I go, I speak my mind. And whatever I think is wrong, I say it. Because, my friends, if we all keep quiet, nothing will change in this world. I promise you. We are extremely lucky people that we have some rare minority, if you will, among us, that they are not afraid. They speak their mind. And the will be the change is needed for all of us. Look around you. Any change that you see, anything that is good for you, somebody has thought about it and somebody has planned it well. We all know there are a lot of obstacles, a lot of problems, a lot of setbacks. But those minority, my friends, they never give up.
በጣም ደስ ይላል።
እንግዲህ አይዛክ ፔጅመን በሰብአዊ እርዳታዎች ላይ ይሳተፋል፣ የሀገርን ገጽታ ያስተዋውቃል። የመንግስትስ ድጋፍ በዚህ በኩል ምን ይመስላል?
በመንግስት በኩል ትንሽ እርዳታና አንዳንድ አስተያየት ቢደረግልን ጥሩ ነው ብለን አስባለን። በተለይ በ taxation በኩል ሰዓቶቹ ከዛ ተሰርተው ተዘጋጅተው መጥተው በጉምሩክ ላይ tax የምንደረገው በጣም ከፍተኛ ገንዘብ ነው። ከዛ ውጪ guarantee እንሰጣለን። የ2 ዓመት የ manufacture guarantee አለ፣ እኛ የምንወስደው guarantee አለ። ሰዓቱ ቢበላሽ፣ ባትሪ ቢሆን፣ ምን ቢሆን ምንም ጥያቄ ሳይሆን store ኦቻችን መጥተው ሰዓቶቻቸውን exchange ከፈለጉ exchange እናደርግላቸዋለን ማለት ነው። በ30 ቀን ደግሞ money back warranty አለ። 30 ቀን አድርገው ካልወደዱት መመለስ ይችላሉ። Receipt ኡን ሁሉ ነገሮች አምጥተው ከዛ ሰዓቱን መመለስ ይችላሉ ማለት ነው። በጣም እንደዚህ አይነት ስለምንሰጥ cost ኣችን ከመንግስት ከሚያደርገው ጋር taxation ጋር ትንሽ ከብዶናል፣ እውነት ለመናገር ማለት ነው። ሀገር ላይ መርዳት፣ መንግስትን መርዳት፣ በተለያዩ ፕሮጀክቶች ላይ እንሳተፋለን ያው እንደሚሰማው። ነገር ግን መንግስትም ደግሞ የኢትዮጵያን ገጽታ በምናደርገው ስራ ላይ አንዳንድ ነገሮች ቢረዱና በዚህ አጋጣሚ ቢያናግሩን ደስ ይለናል።
አይዛክ ፔጅማን ሰዓት አሁን ካለው የሰዓት ኢንዱስትሪ ጋር ምን ያህል አብረው እየሄደ ነው ብለህ ታስባለህ? ምን ቦታ ላይ ደርሷል ኢንዱስትሪ?
ኢንዱስትሪው፣ የሰዓት ኢንዱስትሪ በጣም gap ኡ በጣም ዝቅተኛ፣ ለመግባት penetrate አድርጎ ለመግባት ዝቅተኛ ነው። ነገር ግን እኛ idle ነገር ይዘን የመጣ ነው። ስለዚህ room አለን ማለት ነው። ለዛ ነው ለህዝብ ተቀባይነት በውጭ ዓለም ላይ ተቀባይነት ያለው። Even እዚህ ሀገር ቤትም በጣም የተለያዩ ቱሪስቶች ይመጣሉ። ኢትዮጵያውያኖች በብዛት እየመጡ በጣም ወደውት በቃ የሆነ holiday መጥተው ለዚህኛው holiday ይሄን ነው፣ ለባሌ ይሄን እሰጣለሁ፣ ለሚስቴ ይሄን እሰጣለሁ እየተባሉ ሁሉ ጊዜ እየመጡ store ኣችን አስተያየት ይሰጡናል። በጣም ተቀባይነቱ በጣም ከፍተኛ ነው ብዬ አስባለሁ። በዓለም ላይ ግን በውጭ ዓለም ላይ በጣም አድርገን penetrate አድርገን market ውስጥ ገብተናል። በዲሲ አካባቢ በተለይ ብዙ ኢትዮጵያኖች ስላሉ በቲጂ Jewelry Store as agent ትሰራልናለች ቲጂ። በሲልቨር ስፕሪንግ ደግሞ Classic Diamond የሚባል store አለ። እዛ ውስጥ ትልቅ right next to Macy's፣ Macy's የሚባል የታወቀ ትልቅ brand አለ። እዛ ውስጥ አለን። እንደዚሁም ደግሞ ካሊፎርኒያ እንደዚህ Macy's ውስጥ አስገብተውልን next to Macy's የሚሰራ ሰዓቶች ልክ እንደዚህ እንደምታዩ ሞሉ ስትሄጂ ቅድም ሚኒስትራችን ሲናገሩ እንደሰማሽው
በጣም ደስ ይላል። ድንገት አየሁት አሉ በግዕዝ ያለ ሰዓት።
በግዕዝ ብቻ ሳይሆን በትልቁ ጽፈን ነው በአማርኛው ጽፈነዋል። ግዕዝ ብለን ጽፈን የግዕዝ ሰዓትን ከ brand ኣችን ጋር አድርገን ቁጭ አድርገን ሰው walk ሲያደርግ እዛ ሞል ውስጥ next Macy's ባለበት ነው። በቃ ሰዎች እዛ ጋር እየሄዱ picture ይነሳሉ። ኢትዮጵያ ግዕዝ የሚል ጽሁፍ አገኘ። በጣም ኩራት በተለይ ውጭ ሀገር ስትኖሪ ኢትዮጵያዊነትን ስታይ፣ ስምሽን ስታይ በቃ ልዩ ክብር ይኖራቸዋል ሰዎች እና I think ጥሩ market አለው ብዬ አስባለሁ።
በዚህ ጥንካሬ ጥራት የተሰራ ሰዓታችን እንግዲህ የሀገር ውስጥ market እንዴት ልታደርጉት ነው ያሰባችሁት? ከዋጋ አንጻር እነዚህ የምትላቸው ነገሮች በሙሉ ዋጋው ላይ ትንሽ ተጽዕኖ ይፈጥሩ ይሆን? ስንት ነው አሁን ውዱ ሰዓት?
የ Queen of Persian አሜሪካን ሀገር ላይ በ1250 ዶላር፣ በ diamond የሰራናቸውን ደግሞ እዚህ ጋር ማየት ይቻላል። በ diamond የሰራናቸው ደግሞ ዙሪያውን diamond ያሉ 12 diamond ኦች ያሉበት በ2000 ዶላር ነው። እነሱን ግን እዚህ subsidize ለማድረግ ወደ 500 ዶላር አካባቢ ይሆናል። ምናልባት ወደ እንግዲህ ሂሳቡን አንቺ ስሪልኝ፣ ወደ 25 30 አካባቢ ይሆናል።
35 40 ነገር።
35 40 አካባቢ ይደርሳል እዚህ ማለት ነው። እናም የኢትዮጵያን ደግሞ የምናስበው ልክ ይሄ ሰዓት ስለ ግዕዝ ስናወራ ይሄን ትንሽ ላንሳና የሚገርም ነገር ልነግርሽ ብዬ ነው። ስለ Persian ስናወራ የ Persian ሰዓት ስፖንሰር ስናደርግ ማለት ነው ንግስቲቷ አንድ ነገር favor ጠየቁ። እናንተ ጥሩ ነገር እየሰራችሁ ነው፣ civilization እያስተዋወቃችሁ ነው ለዓለም። የ Persian እንግዲህ ፐርዢያዊ ስለሆነች ስለ ፐርዢያ more bias ትሆናለች of course ይጠበቃል። ለምን ለየት ያለ ድሮ ቁጥር የራሳቸውን currently እንኳን ይህን ቁጥር አይጠቀሙበትም። እኛ ግዕዝ እንደማንጠቀም፣ እኛ እንኳን ግዕዝ በቤተክርስቲያን በተለይ በጋዜጣ ላይ በምናምን እናየዋለን። ልክ እነሱ ብዙ እየተጠቀሙበት አይደለም። እና ምን አለች፣ ይህንን ancient የሆነ የድሮ ታሪክ ስለምታስተዋውቁ በሃርቨርድ ዩኒቨርሲቲ፣ በታወቀው የሃርቨርድ ዩኒቨርሲቲ፣ በፕሪንስተን ዩኒቨርሲቲ እና በኮሎምቢያ የታወቀው ዩኒቨርሲቲ ውስጥ የ Persian study፣ የእነሱን ጥንታዊ study የሚደረግ scholarship አለ። በልጇ ስም foundation የተቋቋመ ማለት ነው። ታሪክ ለማስተማሮች እንደዛ ይሰሩበታል። ስለዚህ የሆነ percent portion ለዛ እንዲሄድ እሺ ብለን agreement ኡን ፈጸምንላቸው። የተወሰነ percent፣ ብዙ አይደለም። ነገር ግን ይሄ ነገር ወደ መጣ መሰለሽ፣ የኢትዮጵያን ታሪክ፣ የኢትዮጵያ ያለን ይሄ rich ታሪክን ለምን ነው ሃርቫርድ ማናስተምረው? ለምን ነው ፕሪንስተን ዩኒቨርሲቲ ለምን ነው እነዚህ በጣም የታወቁ የዓለም ላይ ያሉ major የምታያቸው በዓለም ላይ ድንቅ የሚባሉ ዩኒቨርሲቲዎች ውስጥ እነ ኮሎምቢያ ዩኒቨርሲቲ ለምን ማናስተምረው? ስለዚህ ለእንደዛ አይነት ፕሮጀክትም ስራ ጀምረናል።
በጣም እናመሰግናለን ዶክተር አይዛክ።
ደስ ይለኛል። አንቺ አልወደድሽም ሰዓትሽን?
በጣም ነው የወደድኩት። በጣም ኩራት ኩራት ብሎኛል። እኔ ራሱ
Match አድርገሻል ከ color ሽ ጋር፣ ከልብስሽ ጋር ምናምን።
ከሁሉ ነገር ጋር። አሁን ሳልጠየቅ ራሱ ነው ሰዓት የምናገረው፣ እንደዚህ ነው እያልኩ። በጣም ነው የማመሰግነው። ሰዓት ልንገርህ እንዴ?
ስንት ሰዓት ነው?
ዶክተር አይዛክ በጣም ነው የማመሰግነው።
በጣም አመሰግናለሁ ስለመጣችሁ። ደስ የሚል ጊዜ አሳልፈናል።